ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ታህሳስ 30 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ በማስከተልም ከፍኖተ ዲሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ እናሰማለን። የተልባ ሰብር የህልም እንጀራ በሚል ርዕስ የቀረበ ነው። በመጨረሻም በሐማቱማ በቀረበ ጽሑፍ ክፍል አንድ ዝግጅታችን ይጠናቀቃል። አሁን ወደ ዜናው።
በዩኒቨርሲቲዎቹ ሰላማዊ የመማር የማስተማር ስራ እንዳይኖር ተሳትፎ በሚያደርጉ ተማሪዎች፣ መምህራንና ሰራተኞች ላይ የሚወሰደው እርምጃ የሚቀጥል መሆኑን የሳይንስና የከፍተኛ ትምህርት ሚኒስቴር አስታውቋል። እርምጃው ግጭቱን ለማርገብ ተነሳሽነት ባላሳዩ የዩኒቨርሲቲ ፕሬዝዳንቶችና ምክትል ፕሬዝዳንቶችን የሚጨምር መሆኑን ገልጿል። በዚህ መሰረትም የሚኒስቴሩ መስሪያ ቤት የድሬዳዋ ዩኒቨርሲቲ ፕሬዝዳንት የነበሩትን ዶክተር ያሬድ ማሞን ከኃላፊነታቸው ማንሳቱን ገልጿል። የጅማ ዩኒቨርሲቲም በተቋሙ ትምህርት እንዲስተጓጎል አድርጓል ባሏቸው 51 ተማሪዎች ላይ እርምጃ መውሰዱን የገለጸ ሲሆን 20 ተማሪዎችን ከዩኒቨርሲቲው በማስወጣትና እስከ አንድ ዓመት በሚደርስ እገዳ መቅጣቱን፣ ለ31 ተማሪዎች ደግሞ የመጨረሻ ማስጠንቀቂያ መስጠቱን አስታውቋል። ከዚህ በተጨማሪ 29 የጥበቃ ሰራተኞችን ያሰናበተ ሲሆን ሌሎች 29 የጥበቃ ሰራተኞችን ደግሞ በጡረታ እንዲገለሉ ያደረገ መሆኑን አስታውቋል። በአዲስ አበባ ከተማ ለቴሌፎን አገልግሎት የሚውሉ ኬብሎችና ሌሎች ሽቦዎች እየተቆረጡ የሚሰረቁ መሆናቸውን ኢትዮ ቴሌኮም አስታወቀ። ባለፈው 6 ወር ብቻ 547 የኬብል ስርቆት መካሄዱን ገልጾ በተለይ በመዳብና በፋይበር ኬብሎች ላይ እየደረሰ ያለው ስርቆት አሳሳቢ ነው ብሏል። በቴሌኮም መሰረት ልማቶች ላይ በሚደርሰው የኬብል መቆረጥና የስርቆት አደጋ በ6 ወር ውስጥ ከ100 ሚሊዮን ብር በላይ በሚገመት ንብረት ላይ ጉዳት መድረሱ ተነግሯል። በእነዚህ ወራት ውስጥ የኬብል ንብረቶች እንዳይሰረቁ ሲከላከሉ የነበሩ 8 የኢትዮ ቴሌኮም የጥበቃ አባላት በዘራፊዎች መገደላቸውም ተገልጿል። በወለጋ ሰሞኑን የተካሄደውን የስልክና የኢንተርኔት መቋረጥን በመቃወም በተለያዩ ቦታዎች ወጣቶችና ተማሪዎች ሰልፎች አካሂደዋል። ሰልፎቹ በባሌ ጎባ፣ በአሰላ ጭሮ ወይም አሰበ ተፈሪ በሚገኘው ኦዳ ቡልቱም ዩኒቨርሲቲና በጅማ ዩኒቨርሲቲ ተካሂደዋል። ሰልፈኞቹ አገዛዙ መረጃ የማግኘት መብትን ገድቧል፣ በአካባቢውም ጦርነት እያካሄደ ነው የሚሉ መልእክቶችን አስተላልፈዋል። ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ሬዲዮ ነው። የሀዲያ ዞን ምክር ቤት ታህሳስ 29 ቀን ለፌዴሬሽን ምክር ቤት በጻፈው ደብዳቤ የሀዲያ ዞን በክልል እንዲደራጅ የዞኑ ምክር ቤት ውሳኔ ማስተላለፉንና ውሳኔውን መሰረት በማድረግ ለደቡብ ክልል ምክር ቤትና አስተዳደር በጽሁፍና በቃል ያቀረበው ጥያቄ ምላሽ ያልተሰጠው መሆኑን ገልጾ የፌዴሬሽን ምክር ቤት በተገቢው መንገድ መልስ እንዲሰጠው ጠይቋል። የዞኑ ምክር ቤት በደብዳቤው ሀዲያ በክልል የመደራጀት መብት በሕገ መንግስቱ የተሰጠው መሆኑን ጠቅሶ ከ5 ሚሊዮን በላይ ነዋሪዎች ያሉት ሀዲያ በክልል እንዲደራጅ የሚከለክለው አንዳችም ምክንያት የሌለ በመሆኑ ጥያቄው በአስቸኳይ እንዲመለስ ጠይቋል። ለረጅም ዘመናት በወያኔ ህወሓት ድጋፍ የተቋቋመውና ወያኔን ሲያገለግል የቆየው የአንድነት ለፍትህና ለዲሞክራሲ ፓርቲ ሊቀመንበርና አሁን ደግሞ ወያኔ ያቋቋመው የፌዴራሊስት ኃይሎች ፎረም ምክትል ሊቀመንበር ሆኖ በማገልገል ላይ የነበረው ትዕግስቱ አወሉ ራሱን ከፎረሙ ያገለለ መሆኑን ገለጸ። ትዕግስቱ ለዜና ተቋሞች በሰጠው ማብራሪያ ፎረሙ ሲመሰረት ህገ መንግስቱ እየፈረሰ ስለሆነ እናድን የሚል ዓላማ እንደነበረው ገልጾ በሂደት ግን የፎረሙ አመሰራረት ፍጹም ዲሞክራሲያዊ ያልሆነና ዓላማውም ወያኔ ቢመቸው የብሔር ተኮር የሴራ ፌዴራሊዝም ካልሆነ ደግሞ ለመገንጠል እንዲያመቸው የፈጠረው መሳሪያ እንደሆነ መገንዘቡን ገልጿል። ያደራጀው የፌዴራሊስት ኃይሎች ፎረም ገና እውቅና ያላገኘ ቢሆንም ወያኔ ህወሓት ትግሉን ለማካሄድ የሚፈልግበት መንገድ የኃይል እርምጃን ጨምሮ ማንኛውንም መንገድ በመጠቀም መሆኑን ለመረዳት ችያለሁ ብሏል። በመጨረሻም የእርሻ ልማት ዓለም አቀፍ ፈንድ የተባለው ድርጅት በገጠሪቷ ኢትዮጵያ በተለይ በአየር ጠባይ ለውጥ ምክንያት የተጎዱ 13 ሚሊዮን የሚሆኑ አርሶ አደሮችን ለመርዳት የ305 ሚሊዮን ዶላር እርዳታና ብድር ለመስጠት የተስማማ መሆኑ ተነግሯል። ከሀገሪቱ ሕዝብ 80% የሚሆነው በእርሻ ላይ የሚተዳደር ሲሆን በተለያዩ ጊዜያት በሚከሰተው ድርቅና እንዲሁም የተፈጥሮ አደጋዎች ምክንያት አርሶ አደሩን እንዲሁም አርብቶ አደሩ በከፍተኛ ደረጃ ጉዳት ሲደርስበት የነበረ መሆኑ ይታወቃል። ከ2 ዓመት በፊት በሀገሪቱ በገባው ድርቅ ወደ 8.5 ሚሊዮን የሚሆነው አርሶ አደርና አርብቶ አደር የምግብ እርዳታ ሲደረግለት ቆይቷል። ከእርሻ ልማት ዓለም አቀፍ ፈንድ ይሰጣል የተባለው ገንዘብ በአየር ጠባይና በተፈጥሮ አደጋ ምክንያት ኑሯቸው ለተቃወሰባቸው አርሶ አደሮች መቋቋሚያና ገበያቸውን በሚጨምሩ የስራ መስኮች እንዲሰማሩ ለማስቻል ነው ተብሏል። ውድ የፍኖተ ዲሞክራሲ ሬዲዮ አድማጮች፣ ለዛሬ ያዘጋጀናቸው ዜናዎች እነዚህን ይመስሉ ነበር። ከሌሎች መርሃ ግብሮች ጋር እንድትቆዩን በትህትና እንጋብዛለን።
መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ፣ በሰበብ አስባቡ ከቀየው ለራቀው ለዚህ መጥፎ ጭራሽ ማየት ለማይወደው በደስታ ቀኑ ለሚበራው ሰላምሽን እንጂ ክፉ አያሰማው መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ። ገዳይ ገዳይ ብሎ ወገን ያዜመለት ሀገራት እንጂ ጠብቆ ከጠላት ማንስ ጀግና ሊሆን ወንድሙን ገሎ ጥሎ ከረስቶሽ ሌላ ሙከራ ያምርበት መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ። አዎ ኦሮሞን ኦሮሞን ሲከፋው አሁን ተነካው፣ አማራን አማራን ሲከፋው አሁን ተነካው።
የሐሙስ ታህሳስ 30 ቀን 2012 ዓመተ ምህረት የፍኖተ ዲሞክራሲ ሀተታ። የተልባ ስፍር የህልም እንጀራ። ቢታመንም ባይታመንም 27 ዓመታት ሙሉ ወያኔ ይለወጣል ይሻሻላል ብለው የጠበቁ የዋሆች ነበሩ። አንዴ አክራሪ ኮሚኒስት ነኝ ሲልና ወዲያውም ደግሞ ልማታዊ ዴሞክራሲ ወደሚል መደመር አይነት ዝብርቅርቅ ሲሻገር በመሰረቱ የተለወጠ የመሰላቸው ነበሩ። በተለይ አዛዦቹ ባዕዳን ደግ ሰራ፣ አገር አበለጸገ በሚል ሲቀጥፉለት ቆይተዋል። ወያኔ ግን ዘረኛ ከይሲ አገዛዝ ሆኖ 27 ዓመታት ሙሉ አደባይቶናል። ከተመክሮ መማር ሲገባ ዛሬም ስህተትን መድገም መደጋገም የመረጡ ክፍሎች ተረኞቹ መንጋዎች ምርጫ በሚል ተጉዘው ለውጥ ሲያመጡና ለሕዝብ ሲበጁ የሚታያቸው አልጠፉም። ግን ሞራላችንን አደቀቃችሁት አይበሉንና መጪው ክስተት ያው የመንጋ ዘረኛ አገዛዝ መሆኑ አይቀሬ ነው። ሊለወጡ አይችሉም፣ ጠባቦች ናቸውና ኢትዮጵያና ኢትዮጵያዊነት እንደ ኮሶ መጋት ሆኖባቸዋል። መለያቸው እነ ገርባ ጋቢሳና ባለሜንጫዎቹ ናቸው። በክፉ ሂደታቸው ስንቱን አድርባይ በአደባባይ አጋልጠው በሕዝብ አስወግዘዋል። ሕዝብ ለካስ እንዲህ ናቸው እንዲል ገፍተው በአንድ በኩል ሳይወዱ ለሕዝብ ግንዛቤ ጠቀሜታ ሰጥተዋል። የፖለቲከኞችን ግምገማ በቃላቸው ላይ ልናሳርፈው አንችልም። በተለምዶ እንደተባለው አንድ ፖለቲከኛ ለመመረጥ ሲል እዚህ ቦታ ድልድይ እሰራላችኋለሁ ሲል ሕዝቡ ወንዝ የለንም ቢለው ወንዙንም አመጣለሁ ብሎ ቃል ገባ ይባላል። ለመመረጥ ሕዝብን ጸጥ ለጥ አድርጎ ለመግዛት የማይቀባጥሩት የለም ማለት ነው። ሕዝብም እውነቱን እቅጩን ከሚነገረው ይልቅ የሚደልለውን የሚዋሽለትን እንደሚመርጥ በብዙ ሀገሮች ምርጫ ውጤት ያየነው ነው። ዛሬም የአሜሪካ ፖለቲካ በግልጽ ጸረ ኢትዮጵያ መሆኑ በዓለም አቀፍ ደረጃ ከተጋለጠ በኋላ አሜሪካ ወይም ሞት የሚሉ የሀገራችን አሳዛኝ ምሁሮች መኖራቸውንና ባለፈው ትውልድ ላይ ነጋ ጠባ መዝመታቸውንም እየታዘብን ነው። ደርግ ደርግ ነበር፣ ጨቋኝ ፋሽስታዊ ኃይል።
ዛሬ ጭፍሮቹ በመገናኛ ብዙሃን ሰለባቸው በነበረው ድርጅትና ትውልድ ላይ አሁንም ሲቧርቁ፣ በተማሪው እንቅስቃሴ ላይ ሲያቀረሹ፣ ባንዳ ነፍሰ ገዳይ ሆነው ከርመው ዛሬም ቆሻሻ ታሪካቸውን ሊደብቁ ሲጥሩ ስንሰማ እንኳን ተለወጡ ብለን ልናምናቸው አሁንም ያው ከርሳ አደሮችና የስልጣን ጥም ያቅበዘበዛቸው መሆኑን መሳት የለብንም። ሰው ይለወጣል፣ ግን በተጨባጩ የኢትዮጵያ ሁኔታ አጠፋን ብሎ ይቅርታ መጠየቅ ከሞት የከበደ የሆነባቸው ብዙዎችን ነው። ወያኔ አሁንም ለኢትዮጵያ የጠቀምኩ ኃይል ነኝ ይላል እንጂ ኢትዮጵያን አጠፋው አይልም። መንግስቱ ከሐራሬ ሆነ ፍቅረ ስላሴና ፍስሐ ደስታ በጻፏቸው መጽሐፍ ቅንጣትም ያጠፋ ነው የለም አሉ እንጂ ወንጀላቸውን አላመኑም። ብዙ ጥፋት የፈጸሙት የመኢሶን መሪዎችም እስከ ዛሬ ስህተት ፈጽመናል ሲሉ ቢያንስ እኛ አልሰማንም። የደርግ ኪነት አጫፋሪዎች ዛሬ የሬዲዮ ባለቤት ሆነው ኢህአፓ ላይ የገለማ ዘመቻቸውን ቀጥለዋል። ኢህአፓ አንጃ በታኝ የነበሩትን ይቅር ብሎ ሲያቅፋቸው እንደገና አንጃ ሆነው ይኸው አጥቅተውታል እንጂ አልተለወጡም። ተለወጥን የሚሉ ካሉም በተጨባጭ ተግባራቸው እውነትም መለወጣቸው ካልተረጋገጠ ቃላቸውን እንደ ሐቅ መውሰድ አይቻልም። ይህን ለመረዳትና በቂና የተትረፈረፈ ተመክሮ እንዳለንም መረሳት የለበትም። የህልም እንጀራ መቼም አይበላም። ላም አለኝ በሰማይ ወተቷንም አላይ ነው። ሹሞቹ ይዘታቸውና አካሄዳቸው ያው የ27 ዓመቱ አይነት ነውና ይህ ይቀጥላል ብሎ መጠበቁ ይሻላል እንጂ ያላደጉበትን ያልኖሩትን ኢትዮጵያዊነትና ዲሞክራሲያዊነት ያሳዩናል ብሎ መጠበቅ ከባድና ጎጂ ስህተት ነው። ያለፈውን 2 ዓመት ይዘትና ስራቸውን ያጤኗል። በብሔረሰብ፣ በሃይማኖት፣ በጎጥ ሳይቀር ሸንሽነው ህዝብን ፈጁ አፋጁ እንጂ አንድም የህዝብ ፍላጎት በቅጡ ሲያሟሉ አላየናቸውም። አገራችንን ለከፋ አደጋ አጋለጡ እንጂ ወደ ሰላምና ዴሞክራሲ ሊወስዷት ትንሽም የሕፃንም እርምጃ ሲወስዱ አላየንም። ሙስናው ሰፋ ተስፋፋ እንጂ አልተነካም። የኢኮኖሚው ቀውስ ከፋ ከረፋ እንጂ አልቀነሰም። ምንም እንኳ አሜሪካኖቹ በወያኔ ጊዜ እንደለመዱት ትልቅ እድገት ተመዘገበ ብለው ቢዋሹም ህዝብ የኑሮ ስጋቱ ሰፍቷል፣ በርክቷል። በሁሉም መስክ ከተልባ ስፍርም ወደ ቀኝ ወደ ባሰ ቀውስ ጠርዝ ገብተናል። እጅግም አልከፋኝ ብዙም አልደላኝ የምንል ሳንሆን በጣምም ከፍቶኛል፣ ሰኮንድም አልደላኝ ማለት ተገደናል። ዕጣ ክፍላችን መንገድ ላይ ተርበውና ታርዘው የሚሰቃዩት የአገራችን ብዙ መቶ ሺህ ሕፃናትና የተፈናቀሉት ወገኖቻችን ናቸው። በሐሰት ይህን ጸረ ሕዝብ አገዛዝ ሊያቆነጁ የሚጥሩት ሁሉ የሕዝብ ጠላቶች ናቸው። ጭቆናን በታገለው ትውልድ ላይ ዘመቻ ያጧጧፉትም ወደዱም ጠሉም ዘረኞቹን በተጨባጭ እየረዱ ናቸውና ውጉዝ ከማሪዎስ መባል ሲያንሳቸው ነው። የደርግና የወያኔ ርዝራዦች በዚህ ዘመቻ መሰማራታቸውም ምንነታቸውንና ይዘታቸውን ያጋልጣል። ዛሬ ዘረኞቹን ህብረት አድርጎ መታገል ሲገባ በሃይማኖት በብሔረሰብ ሊከፍሉ ሲጥሩ እየታየ ዋና ትኩረታቸው የቀድሞ ተማሪዎችና ተራማጆች በኢህአፓ ላይ አድርገው የሚጨቀዩ ተልዕኳቸው ያው ለዘረኞች የሚጠቅም መሆኑ ግልጽ ነውና እንታገላቸዋለን። እየተሰራጨ ያለውን ሐሰትና ነበርኩ ባዮች ቅጥፈት ሳንታክት ማጋለጣችን እና እርቃኑን ማስቀረታችን የማንፈልገው ግን ግድ ያለን ስምሪት ሆኖ ይገኛል። ጆሮ ያለው ይስማ። ውሻ ጌታዋን እንጂ የጌታዋን ጌታ አታውቅም እንደተባለው የተነጠፉለት ሹምና አገዛዝ ጌታዎች አሜሪካና እነ ሳውዲ ናቸው። ይህ ሐቅ ሆኖ ሳለ አሁንም ለአሜሪካ እየሰገዱ በኢትዮጵያ ለውጥ ይመጣልናል የሚሉትን ተላሎች በጊዜ መምከር፣ መውቀስና ማስተካከል ግዴታችን ይሆናል። የኢትዮጵያ ችግሮች መንስኤዎች፣ መፍትሄዎች ሊባሉም ሊሆኑም አይችሉም። ጠላትና ወዳጅን መለየት ማወቅ ዛሬም ያስፈልጋል። አሁንም በዚህ መስክ ብዥታ አለና ትግላችን አገራችን ላይ ጉዳት መድረስ መቀጠሉ ሊጠበቅ የሚገባው ነው። አሞተ ቢሶችን ተከትለን ከመራራው ሐቅ መራቅ የለብንም። ዘረኞቹ ምህረት አልባ ሆደ መጋዝ ናቸው። ለአማራውም ለሌላውም ሕዝብ ቆመናል ባዮቹ የወያኔ ወይም የሹሞቹ ተለጣፊዎች ከመሆን አላለፉም። በሐቅ ለሐቅ ለሕዝብ ቆሞ ፈርጠም ብሎ መታገልን ልምድ ማድረግ ይኖርብናል።
ዓይን ጆሮ መሪያችሁ ነን ሲሉ የነበሩት የት እንደተወሸቁ አይተናል። እነ ብአዴን ያው እንደ ጅብራ በክህደቱ ጎራ እንደተገተሩ ናቸው። የዘረኝነት ደመና ተገፎ እስኪጠፋ መራራውን ትግል መቀጠል የግድ ነው። በሐቅ ለኢትዮጵያና ለሕዝቧ ከቆሙ ኃይሎች ጋር አገር ወዳድ ኢትዮጵያዊ ኃይሎች ጎን ሕዝቡ ሊሰለፍ ይገባዋል። ዘረኞች በጋራና በጅሎችም ተረድተው በኢህአፓ ላይ ዘመቻ የከፈቱት ሕዝብ ከድርጅቱ ጎን እንዳይቆም ነው። አንጃ ግራንጃን የሚያናፍሱት ድርጅቱን ለማሰናከልና በከሃዲዎቹ ለመጠቀምም ነው። ይህን ሁሉ መታገል የድርጅቱ ብቻ ሳይሆን የሁላችንም ግዳጅ ሊሆን ይገባዋል። ኢትዮጵያን መታደግ የተወሰነ ድርጅት ብቻ ኃላፊነት አይደለምና ነው። ለማንኛውም በሕዝብ ጎራና በዚያውም ድርጅቱ ላይ ዘመቻ የተያያዙት ከዚህ እኩይ ተግባር እንዲቆጠቡ እናሳስባቸዋለን። ትንሽ ዕውቀት አደገኛ ነው፣ ግን መሐይም መንጋነትን መምረጥ ደግሞ እግዚኦ ያሰኛል። የገርባን ጋቢሳን ንግግሮች መጥቀስና ከባለሜንጫው ያበረውን ዶክተር ክስረት ወዘተ መጥቀሱም ይበቃል። መሐይምነት መንግስታዊ ሆነ ማለት ይቻላል። እኛም መባል ያለባቸውን ከማለት አንቆጠብም። ትችት እንዳይመጣባቸው ራሳቸውን የህዝብ ወኪል አድርገው ህዝብን ሰደባችሁ በሚል አፋችንን ሊዘጉም አንፈቅድላቸውም። ሜንጫን ሜንጫ ማለት እንጂ ሌላ ስያሜ አንሰጥም። የዘረኛ መንጋ አገዛዝ የተረገመና በትግላችን የምንጥለው ይሁን። ኢትዮጵያዊነት ያሸንፋል። ድል ለኢትዮጵያ ሕዝብ።
ጉርብትና ብዬ ቢይዘው በቅፌ ሳልሰስት ባጋራው ያለኝን አትርፌ ሞኛ አረገኝና ሞፈር ልቁረጥ አለኝ መጥቶ ከደጃፌ። ወይ ታቆጠርና ሁሉ ሰው በሉት ሰው ፈተነኝ ምን አድርግ ይለኛል ጌቶኝ። ሰው በሉት ሰው ፈተነኝ ምን አድርግ ይለኛል ጌቶኝ። አሆ ብላሁ አሆ ብላሁ አሆ ከታፈረው ቤቴ አሆ ከድምድሟ ጎጆ አሆ ፀሐይ የመሰለች አሆ አለች ድማም ቆንጆ አሆ በዝች ድማምና አሆ በጥርኛ ፈሪ አሆ ድርድር አላውቅም አሆ ይመስክር አገሬ አሆ ይመስክር አገሬ። እውነት ነው እንዲያ በል ፍቅር እንጂ ሚዛን የምሰር ልክ አዋቂ ነኝ አሆ የማልዛነፍ ክብሬን የለካሁ ሚስቴን ጌጤን አሳየዋለሁ አሆ ማንነቴን አሳየዋለሁ አሆ ማንነቴን። መኮራበቱን ሳለው ወድጄ ልኩረት አይበለኝ ወፈር ከደጄ ቆሜ ስታዘብ ሞኝ እንዳልመስለው አያውቅም ፍቁር እንደምስለው ሰው አትፈትነኝ ራት ሰልለኝ ታግሼ በኖር እሪ አታስብለኝ ሰው አትሰልለኝ ራት ፈትነኝ ከመረር ወዲያ ማር እንዳትለኝ። ሆይ ጉድ ነው እኮ። ሆይ ሆይ ሰው በሉት ሰው ፈትነኝ ምን አድርግ ይለኛል ሰውኝ። አሆ በላሆ አሆ በላሆ አሆ ደግሟል ምነው አሆ መጎዳት ባይኖረው አሆ መቸር የእንጅልነት አሆ አልፎ የቆጠረው አሆ ከክፉ ጎረቤት አሆ ክፉ ቀን ይሻላል አሆ ዘንድሮ ካለው አሆ ከርሞ ቀለል ይላል አሆ ከርሞ ቀለል ይላል። እውነት ነው። ከስፍር ማጉደል ኃጢአት ነው ቢለው የሰው ስመኙ አሆ አያስተውሉም። ማር የበዛለ ይሆናል ሬት ሲናድ ገደል ነው አሆ የላላም መሬት ሲናድ ገደል ነው አሆ የላላም መሬት። ስጡኝም ብዬ ደጅ አልጠናሁም የኔን አትንኩ እኔ አልተኛሁም። ካልጠፋ ሸጋ ካልጠፋ ሰው የኔ ያልኳትን እናስመኘው ሰው አትሰልለኝ ራስ ፈትነኝ ታግሼ በኖር እሬ አታስብለኝ ሰው አትሰልለኝ ራስ ፈትነኝ ከመረርኩ ወዲያ ማር እንዳትለኝ። ኦሆይ ኦሆ ኦሆይ ኦሆ ኦሆይ ኦሆ ኦሆይ ኦሆ።
ምን እንጠብቃለን ከአሳዬ? ፍጹም ስላልቻለ ህዝብ አገሩ መኖር፣ መጋዝ፣ መፈናቀል፣ መወገር፣ መገደል ሲሆን ዕጣ ፋንታው ታፍኖ መሰወር፣ ለባዕድ ተሰጥቶ የሀገራችን መሬት ጠቦ ሲኮማተር፣ ጎሳን እያጋጨ እልቂትን በመፍጠር በሰላም ወጥቶ መግባት ሰርቶ መብላት ሲቀር፣ ግፉ ሞልቶ ፈሶ ከአቅም በላይ ሲሆን ያን ጊዜ ነበረ አመፅ የፈነዳው ወያኔን ለመቅበር። አጥንቱ ተከስክሶ ስጋው ተበድሶ በጅምላ ተጋፎ በፍየል ተሰቃይቶ ደሙ በገፍ ሲፈስ ውድ ሕይወት ገብሮ ትዕቢተኛውን ወያኔ ባፍጢሙ ሲደፋው በትግሉ ሰባብሮ ባዕዳን በሚስጥር ያሰለጠኑትን አሰርገው ገብተው የሆር ተቃዋሚ ጠባብ ባንዳዎችን ከአጉራት ሰብስበው አምልኮተ ሰይጣኑን ትንግርተኛውን ሰላይ ድላችንን ነጥቀው የወያኔን ኮሎኔል ሲጭኑት በእኛ ላይ ታዲያ ምን እንጠብቃለን? እውን ይኖር ይሆን ከዚህ ባሰ በደል፣ ከዚህ ባሰ ስቃይ? ይኸውና ዛሬ የኦዲፒ ዘረኞች ነግሰው በላያችን በዓይናችን እያየን ጦርነት አውጀው ስትፈርስ አገራችን ሰብዕናችንን ገፈው በስርዓት አልበኞች ሲረገጥ ክብራችን ገመና ጠባቂ መኖሪያ ጎጆአችን ስትፈርስ ከላያችን እልፍ አላፍ ቤተሰብ በገፍ ተፈናቅለን የሚላስ የሚቀመስ እህል ውሃ ተነፍገን የጅብ ራስ ስንሆን ከሜዳ ላይ ፈሰን እንደዚህ ተዋርደን እንዴት እንዘልቃለን? እኮ ከዚህ የባሰ ጥቃት ምን እንጠብቃለን? እውነቱ ይነገር ሐቁ ይውጣ ቢባል ለኛ ማን ይሟገት? ማን ይከራከራል? ኮሾ ተቃዋሚው ከፍቶ እጁ ሰጥቷል። አንድ ኢህአፓ ብቻ ከህዝብ ወግኖ ቆሟል። በቃል ኪዳኑ ጸንቶ ሳያጥፍ ግንባሩን ለርካሽ ስልጣን ብሎ ለጠላት በማደር የማይታማውን፣ በተመክሮ ዳብሮ ለኢትዮጵያ ጥቅም በጽናት ቋሚውን፣ በጠላቶቹ ሳይቀር በአባይ ኢትዮጵያ ስም ሁሌ የሚጠራውን አንጋፋውን ፓርቲ የትግል መሪውን ኢህአፓን ተቀላቅለን በሐሳብ በጉልበት በገንዘብ ደግፈን የህቡዕን ትግል በዜግነት ግዳጅ ኃይሉን አጠናክረን የተዳፈነውን ያመጽ ረመጡን በቶሎ አቀጣጥለን ወያኔ ኢህአዴግን የዘረኞች መንጋ እንጣለው ሰባብረን ለሀገር ህልውና ለሶሻል ዲሞክራሲ በአንድ ላይ ተጋፍጠን ለአመጽ የድል እናት ዜጎቿ ተዘጋጅተን በትግል ተደጋግፈን ከሃዲ ተቃዋሚውን እርቃኑን አጋልጠን ወያኔ ኢህአዴግን ዘረኛ ባንዳውን ዶግ አመድ አድርገን እናሸንፋለን።
ሰይጣናዊ ቅናት፣ የተልባ ስፍርና ዘመናዊ ከንቱዎች በሃማ ቱማ። እጅግም አልከፋኝ ደስም አላለኝ፣ እንደ ተልባ ስፍር በድርባቡ ነኝ። ያኔ ያኔ በሐቀኛው ትግል ዘመን መንፈሳዊ ቅናት የሚባል ነገር ነበር። የሚያጎብጥ የሚያቃጥል ቅናት ሳይሆን ተመሳሳይ ለማድረግ ለመሆን ቀና ፍላጎትን የሚያንጸባርቅ። ይህን መንፈስ መያዝ ከባድ ነበር። ለሰው የሚቀናው የሚያቃጥል አሉታዊ ቅናት በመሆኑ። የዚህን ችግር የተረዱ የኡጋንዳ ባጋንዳ ብሔረሰብ ሽማግሌዎች የሰፈነውን ቅናት ለማዳከም ደግ ስራ ሲያዩ ለመልካም ስራ ተመስገን ብሎ የመናገር ብሂል አላቸው። በኢትዮጵያ ሰፍኖ የቆየው ሰይጣናዊ ቅናት ለመሆኑ ኢትዮጵያን ማንቋሸሽ ከሚቀናው ጠማማ ፕሮፌሰር ሁኔታ ራሱ ሊታይ የሚችል ነው። ሰይጣናዊ ቅናት እንደ ጎበጥ ያለ ነው። ደግ የሰራውን፣ የሆነለትን፣ ስሙ የተጠራውን ሕዝብንም በጥቅሉ በዘረኝነት የሚጠላ ነው። ተመክሮ ገብይቶ የሚሻሻል ወይም ሊሻሻል የሚጥር ሳይሆን ለምን እሱ እሷ ይህን ሰሩ፣ ስማቸው ለምን ተጠራ ወዘተ በሚል ቀንቶ ሊያጠፋቸው፣ ሊጎዳቸው ወይም ሊያንኳስሳቸው የሚጥር ነው። ወያኔ በኢትዮጵያ ይቀናል፣ በአማራው ይቀናልና ምላሹ ጥፋት ነው። የወያኔ ልብ አስመራ ነው። ተቀማጭነቱ በአዲስ አበባ ቤተ መንግስት ቢሆንም አደየ አደየ የሚለው ለመቀሌ አድዋና አስመራና ሐማሴን ነው። መለሰ 10 መጽሐፍ ከማነብ 10 ደቂቃ ከኢሳይያስ ጋር ባጠፋ ይበልጥ እማራለሁ አውቃለሁ እንዳለ ልንረሳ አንችልም። ኤርትራን የነካ ጠላታችን ነው ሲል ሙያተኛው ዋሾ ስብሐት ነጋ የደነፋውንም የምንረሳ አይደለንም። የሰይጣናዊ ቅናት መስፈን ግልጽ በመሆኑ በበኩሌ በኢህአፓ ላይ ያለውን ሰፊ አሉታዊ ዘመቻ ከዚህ የምነጥለው አይደለም። ታሪካቸው የቆሸሸ፣ ሕዝብና አገር በጠየቀው ትግል ያልተካፈሉ ወይም ሚናቸው አጠያያቂ ወይም የሚወገዝ የሆኑ ጸንቶ የታገለው ይህ ድርጅት ላይ ሰይጣናዊ ቅናትን ያንጸባርቃሉ። ለአገር ሲሰዋ ሰው አስጨረሰ ይሉታል። ለደረሰበት ጥቃት ሊከላከል ሲነሳ ነጭ ሽብር ጀመረ ብለው የፋሽስቶችን ክስ ያስተጋቡበታል። ላልነበረና የማይታወቅን ዘረኝነት ከመወያኔ ያጓሩና በኢህአፓ አመራር አንድም አማራ አልነበረም፣ የነበሩትም ትግሬዎች ድርጅቱን አስጠቁት ብለው አሳፋሪ በሬ ወለደ ውሸታቸውን ይጮሃሉ። ኢህአፓ ከምስረታው በፊትም ለብሔረሰብ ስብጥር ተገቢውን ትኩረት ቢሰጥም መሰረቱ ኢትዮጵያዊነትና ፖለቲካ አቋም እና እምነት እንጂ ውልደት አልነበረም። ታሪክ ይነገር ከተባለ ግን በኢህአፓ ማዕከላዊ ኮሚቴ ብቻ ሳይሆን በስራ አስፈጻሚ ኮሚቴው አማራ፣ ትግሬ፣ ኦሮሞ ወዘተ አባሎች እንደነበሩበት ታሪክ ይመሰክራል። ይህ ሁሉ ግን በዘር ፖለቲካ የማያምን ለነበረ ድርጅት ቁም ነገር አልነበረም። ኢህአፓ አማራዎችም፣ ኤርትራኖችም፣ ትግሬዎችም፣ የኦጋዴን ሶማሌዎችም፣ ኦሮሞዎችም፣ ወላይታዎችም፣ አፋሮችም ወዘተ አባሎቹ ስለነበሩ እነዚህን ሁሉ በግንጠላ ሊቃኙ የተነሱ ኃይሎች በኢህአፓ ላይ ሰይጣናዊ ቅናት አሳድረው ሊያጠፉት ተነስተዋል፣ ሞክረዋልም። ኢህአፓን የመሰረቱት አገር ወዳድና ቆራጥ የኢትዮጵያ ልጆች እንጂ የዝቅተኝነትና ሽንፈት ስሜት ያጎበጣቸው የሰው ንዑሶች እንደሚሉት በማንም ባዕድ አልነበረም። መሰረተ ሰፊ ድርጅት ሆኖ የኦጋዴን ተወላጆች አባሎቹ ስለነበሩትም ኢህአፓ ከሶማሊያ ጋር በነበረው ግንኙነት አንዱ ዋናው ችግር የኦጋዴን ሶማሌዎች የኢህአፓ አባላት መሆናቸው እንደነበር የሚታወቅ ነው። ሻዕቢያም ኤርትራውያን የኢህአፓ አባል ሊሆኑ አይችሉም በሚል የፈጠረው ችግር ብዙ ጊዜ የተተቸበት ጉዳይ ነው። ድርጅቱ በሕዝብ ተቀባይነት እያገኘና እየተጠናከረ ሲመጣ በመደገፍ ፈንታ ሰይጣናዊ ቅናት አዝለፍልፏቸው ሊያጠፉት የተሰማሩትን ታሪክ ያውቃቸዋል። ኢህአፓ አንዲትም የመከላከያ ጥይት ከመተኮሱ በፊት እስራኤል ያሰለጠነው የነበልባል ጦር ወደ አዲስ አበባ መጥቶ እነ ጌታቸው ሽበሺና አሊ ሙሳ በግድያ ተሰማርተው በርካታ የኢህአፓ አባላትና ደጋፊዎች መገደላቸውን በሚመለከት በበቂ የተዘገበ ጉዳይ ነው። የድርጅቱ የመከላከል እንቅስቃሴው ደርግ ከፈጀው ከሺዎች ዜጋዎች ጋር ሲወዳደር ሊነሳም የሚገባው አይደለም። ኢህአፓ ይወቀስ ከተባለ በበቂ ፋሽስቶችን ከጥቅም ውጭ አለማድረጉና የፋሽስቶቹን ቁንጮ ባለመግደሉ ነው ሊተች የሚገባው። የዘንድሮ በሬ ወለድ ደግሞ ድርጅቱን ጸረ አማራ አድርጎ ያቀርበዋል። ይህ ይታመናል ብለው የሚዳክሩ ቅጥረኞች ሊታዘንላቸው ግን በጥብቅ ሊወገዙም ይገባል። ጸረ አማራው ድርጅት ነው ብዙ ሺህ አማራዎችን አደራጅቶና አሰባስቦ በጎጃም ጎንደር ትጥቅ ትግል ለዓመታት ያካሄደው። ሁሉም ሰው ሊያውቅ እንደሚገባው ይህ ሰንካላ ክስ የሚደረድሩት ለመሆኑ አማራው በዚህ በዚያ ሲፈጅ ደርግም አማራውን አልሳሳለትምና የት ነበራችሁ ቢባሉ መልስ የላቸውም። ወያኔም ቢሆን ፍጅቱንና ጸረ አማራነቱን የጀመረው ገና ለስልጣን ሳይበቃ ነውና ከመቃብር ቦታ በላይ ዝምታን ማን አመጣባችሁ ብለን ልንጠይቃቸው እንገደዳለን። መንፈሳዊ ቅናት ቢኖርማ ኖሮ ከዚህ ድርጅት በበለጠ ለመታገልና የበለጠ ድል ለማግኘት መፈለግ መመኘት ባየለ ነበር። በቃላት ቦምብና በፈሪ ዘለፋ ሳይሆን በተጨባጭ ተጋድሎ ምን ሊደረግ እንደሚችል ማሳየት በቀደመ ነበር። የዘመነ ደርጉ ይቅርና የአርባ ጉጉን ፍጅት ለምንስ በዝምታ አለፉት? ይህን ህብረ ብሔራዊና ታጋይ ድርጅት ኮናኞች ግማሾቹ ከጸረ ሕዝብ ደርግ ጋር ያበሩ፣ ቀሪዎቹ ደግሞ እስከ ትላንት ከወያኔ ጋር በመቀሌም ጭምር ሲጨፍሩ የነበሩ መሆናቸውን መረዳቱ አልከበደንም። ኢህአፓ ግን ጸረ ማንም ብሔርና ሕዝብ ሊሆን ቢፈልግም እንኳ መሰረቱ የሚናድበት እንጂ የሚሆንለት አይደለም። መሰባሰቢያ መሰረቱ ኢትዮጵያና ኢትዮጵያዊነት ነበሩና ናቸውናም ነው። ድርጅቱ በኢትዮጵያ ላይ አልቀናም። ለኢትዮጵያ ቀናላት ዴሞክራሲ፣ እድገት፣ ብልጽግናን፣ እኩልነትን ተመኘላት እንጂ። በኢትዮጵያ የቀኑትና ሊያፈርሷት ሊጎዷት የተመኙት እነ ወያኔ ሻዕቢያና ሌሎችም ጠላቶቿ ናቸው። ለሰው ውድና ክቡር ስጦታው ሀብቱም ልንል እንችላለን፣ ሕይወቱ ናት። ከበረም የነጣም ድሃ ሆነ ሁሉም ሕይወቱን ይወዳል። ከአንዴ በላይም የኖሩ ሰዎችን ያላየን በመሆኑ ምትክ አልባ ሕይወቱን በቀላሉ ወይም በንዝህላልነት የሚያጠፋ አይደለም ካልታመመ በቀር። ውድ ሕይወትን ለመገበር የሚያበቃ ፍቅርና እምነት ካለ ግን ሕይወቱን ሊሰዋ ዝግጁ ይሆናል ብዙ ሰው። አገር ወዳድነት በተጨባጭ ይህ ነው። አገሬ አገሬ ብሎ ማቅራራትና ሰንደቋን ለብሶ መወዝወዝ ከባድ አይደለም። የአገር ፍቅር ሐቀኝነት የሚለካው በትግልና መስዋዕትነት ዝግጁነት ነው። አገርን ካፈቀርን አገርን ከጥቃት ለመጠበቅ ውድ ያልነውን ሕይወት አሳልፈን ልንሰጥ ዝግጁ መሆን አለብንም ማለት ነው። ቃል ወዲህ ግብር ወዲያ ከሆነ ግን ለአገር የሚበጅ ውጤት እንደማይገኝ ተመክሮ ያስተምረናል። በፖለቲካ ተልባ ስፍር ይዞታ መርገም ነው። ታሪካችን በከንቱዎች የታጀበ ነው። አርበኞችና ጀግኖች አኩሪ ምዕራፎችን እንደጻፉት ሁሉ ታከለ ስንል ኃይለ ሥላሴ ጉግሳም ብለናል። አቡነ ጴጥሮስ ባለ አፋችን አቡነ ጳውሎስ ማለታችንም የሚካድ አይደለም። መዋደል ዕጣ ክፍሉ የሆነ ዜጋ ሲያምሰን ባሽቷል። እዚህ እዚያ የሚረግጠውና የመጣውን ባለነፍጥ ሁሉ ሲደግፍ የቆየው የኢትዮጵያን ታሪክ የከሸፈ ባዩ አዛውንት ፕሮፌሰር እድሜ ሰጥቷቸው ስህተታቸውን እንዲያዩ እመኛለሁ። ሌላም ምሳሌ ናቸው። አስራት ባለ አፋችን መስፍን እንድሪያስ ስንልም ተደምጠናልና የትዝብት ሰለባ መሆናችን አያስገርምም። በኢህአፓ የታሪክ ሂደት ባያሌው ሊያጠፉት የተነሱት ከንቶች በአብዛኛው በታሪኩ የቀኑ፣ የትግል ሂደቱ አካል ያልነበሩ፣ በወጣቶቹ ዋናው የአገር ቤት ትግል ያልተንቀሳቀሱና የቀኑም ናቸው። ወይም ፈርተው ደንብረውና ላልባሌዎች ሰግደውና ተገዝተው የከዱት ናቸው። ራሳቸውን ያውቃሉ። በድርጅቱ የአቋም ጽናት፣ የህዝብ ተቀባይነት፣ አልበገር ባይነት፣ ህዝባዊ መሰረትና ዝናም የቀኑ ናቸው። ይህን ስንል ለጠላቶች ቅጥረኞች ስምሪት አይን ጨፍነን አይደለም። ዛሬ በጸረ ኢህአፓ ዘመቻ ያሉት ብዙዎቹ ወይ ወንጀለኞች ወይ የወያኔ ቅጥረኞች ለመሆናቸው ጭቅጭቅን ጠያቂ አይደለም። ወያኔ ራሱ ጸረ ኢህአፓነቱ የሚያቃጥል ቅናትና የዝቅተኝነት ስሜት አዘል ለመሆኑ ምስክር መጥራት የለብንም። ቢያሰቅቅም ደግሞ የድርጅቱ አባል የነበሩ ኢትዮጵያዊነትን ክደው የወየኑ ወይም የጎጥ አባወራ የሆኑ ማፈሪያዎች መኖራቸውንም መደበቅ መካድ የሚቻል አይደለም። ድርጅቱ የህብረተሰቡ ውጤት ነው፣ የጸጋውም የመርገሙም ነጸብራቅ። ማፈሪያ ኢህአፓዎች መታየታቸው መጠበቅ ያለበትም ነው። የእነዚህ ዝቅጠት ግን የድርጅቱን አኩሪ ታሪክ የሚያዘቅጥ ሊሆን የሚችል አይደለም። የቄሱና የሙፍቲው ጠባይ የሃይማኖቱ መመዘኛ አይደለምና ነው። ባላውቀውም የሚያስቀኝ አንድ የሬዲዮ ዜና ሀተታ አቅራቢ አለ። በደርግ ጊዜ ዝና ያገኘው በተለይ ስለ ኢራቅ ወረራና ጦርነት ሲያቀርብ በነበረው ዘገባ ነበር። እሱ ይበል አይበለው ባላውቅም ሳዳም ሁሴን ቡሽንም እተዋለሁ ታቸርንም እተዋለሁ፣ ይህን የኢትዮጵያ ጋዜጠኛ ግን አልለቀውም ብሏል ይባል ነበር። ታዲያ ይህ ጋዜጠኛ የኢህአፓን ታሪክ እያበላሹ የሚጽፉትን በተመለከተ እንጻፍ ካልንማ በሚል የጻፍኳቸውን አጫጭር ትችቶች ጠቅሶ ታሪክ የምናውቀው እኛ ነንና አትጻፉ ይላሉ በሚል ባሉታዊ ተችቶኛል። አብይ ነጥቦችን ለማንሳት መንደርደሪያ ሆኖኛልና አመሰግነዋለሁ ብልም ትችቱ መሰረተ ቢስ መሆኑን ከመጥቀስ ላልፍ አልችልም። ስለ ኢህአፓ አትጻፉ ማለትን የምንችል አይደለም። የማገዱ ፍላጎትም መብትም የለንም። የፈለጉትን ዝባዝንኬ ለመጻፍ መቻላቸውን ነበረ የወሬ ነጋሪ፣ የአሲምባ ፍቅሬ፣ ምስክርነት፣ የደም ዘመን፣ ትግላችን፣ አብዮታችን፣ እንቆቅልሽ፣ የተቋረጠ ጉዞ ወዘተ እያሉ የጻፉትን ውጥንቅጥና ሐሰት ሁሉ መጥቀሱ ይበቃል። አንዳንዶቹ አስመሳዮችማ ራሳቸውን የድርጅቱ አመራር ኮሚቴ አባልም ነበርን ብለው ቀጥፈዋል። ስደት ለወሬ ያመቸለ ማለት እንችላለን። ገና ታሪካችንን ባንጽፍም ግን አልፎ አልፎ ምን ነው አበዛችሁት ማለት መብታችን መሆኑ መካድ የለበትም። የድርጅቱን ታሪክ እኛ ብቻ ነን የምናውቀው ይላሉ ለሚለው ያለን መልስ ደግሞ እንዴታ የሚል ነው። ታሪካችንን ከኛ በላይ ማን ሊያውቅ ይጠበቃል? ድርጅቱን የመሰረቱት አልጄሪያና ምዕራብ ጀርመን ናቸው። ቅዠት። ሻዕቢያ ነው። ውሸት። ድርጅቱ የሶማሊያን ወረራ ደገፈ። የደርግ ቅጥፈት። መቀጠል ይቻላል። ታሪክን ማጤን፣ መተንተን፣ ማወቅ ያልቻለው ትውልድ ይህን ሐሰት ሁሉ በአንቀልባ አዝሎ ሊጓዝ መነሳቱ ራሱን ለትዝብት ይዳርገዋልና እንጂ የኢህአፓን ታሪክ በቅንጣትም ሊያጎድፍ የሚችል አይደለም። የከንቶች ዘመቻ ውድቀት ደግሞ ተደጋግሞ የታየ ነው። ታሪክ የሚጠይቃቸው አይናቸውን በጨው አጥበው ያልሆነ ሲተርኩ ወይም ሌሎችን ሲከሱ ሲወነጅሉ ዝምታን ትተን ታሪክ ይወሳ ካልንማ እንጻፍ ካልንማ ብለን እርምት ማድረጉ ግዴታችን ይሆናል። በሕይወት እያለን የደርግ ወንጀለኞች፣ የወያኔ ዘረኛ ነፍሰ ገዳዮችና አረመኔዎች ታሪክን ቀልብሰው ብልግና ትረካቸውን ብረዛቸውን ሲያሰራጩ ዝምታ ሊጠበቅብን አይገባም። ለዘመናዊ ከንቶዎች ያለን ምላሽ ዝምታ አይደለም። የተልባ ስፍር ፖለቲካንም አንለግሳቸው። ያልደረሰበት ግልግል ያውቃል ተብሏል። እኛ ስለነበሩና ስላሉ አገዛዞች ስናነሳ የፈሰሰ የሕዝባችን ደም ከፊታችን ተደቅኖ ነው። የአፄው ግፍ ይረሳ ብንል እንኳ ስንቱን በግፍ የፈጀው አረመኔ ኮሎኔልና ደርግ የተባሉትን ወንጀለኞች ልንረሳ አንችልም። ወያኔ የፈጀውን ስንት ሺህ ልንረሳ አንችልም። ይህን የመርሳት ችሎታ ያልተሰጠን ነንና ኢትዮጵያ አገሬ ስንል ገዳዮችን ማቀፍና ፍቅር መተቃቀፍ የሚለው የቅንጦት ቅዠት መቼም ከቶም የኛ ሊሆን አይችልም። ወያኔ ጠላታችን ነው። የፈሰሰውን ደም ሁሉ መበቀል ደግሞ ግዴታችን ነው። አገር ማዳን ትግሉ ይህን ይጠይቀናል። በመራራ ኢትዮጵያዊ ጥላቻ ወያኔ ላይ መነሳትና ወያኔን ማውደም የኢትዮጵያዊነት የወቅቱ ተልእኮ ይህ ብቻ ነው። በወያኔ ላይ አተኩረን ስንታገልና ያለፈውን ወደ ማቀዝቀዣ አስገብተን ወደፊት ልንል ስንነሳ በእነሱ በወንጀለኞቹ ብሶ የክህደት ጥርሳቸውን ዳግም አሹለው ሊነክሱን ይወራጫሉ። የሀገር አንድነትና ጥቅምን በማስቀደም ከበቀደም ጠላቶች ጋር ሳይቀር አብረን በግንባር ለመሰለፍ መጣራችን የሚታወስ ነው። እነሱ ግን ይህን መቀበል አልተቻላቸውም። ታሪክ መበረዝ ብቻ ሳይሆን እንደገና ወንጀላቸውን ሊኖሩት በመፈለጋቸው ችላ ወደማንልበት ሁኔታ ራሳቸው ከተውናል። ታሪክ የተረሳ መስሏቸው ሰለባቸውን እያወገዙ የወቅቱንም ትግል መሪ በሉን ብለው ውዥንብርን ሲነዙና ለቀጣሪዎቻቸው ሲታዘዙ በዝምታ ወደማናልፋቸው ደረጃ አድርሰውናል። እንደ ተልባ ስስር ፖለቲካቸውን እያራገቡ ወያኔንም ወዳጅ ጠላት እያሉ ትግል ወደፊት ሲል እነሱ ወደ ኋላ እየጎተቱ መገኘታቸውንም ሁላችንም አይተናል። የኢትዮጵያን ሕዝብ አንድነት ወያኔና ገንጣዮች ያሸረሸሩትን ያህል እነዚህም አዛኝ ቅቤ አንጓች መስለው ጉዳት እያደረሱ በመሆኑ እይታችንን ወደ ትግል ጠሮች ማዞሩ ግዴታ ሆኖብን ተገኝቷል። ጠላትነታቸውን ከምናቃቸው ኃይሎች ጋር ተባብረው የአገር አድኑን ትግል ሲጎዱ በዝምታ ማለፉ ወይም ለከንቱ ባንዳዎች ጆሮ መድረክ መስጠቱ ሊዋጥልን የሚችል አልሆነም። የሻዕቢያን ሻጥር በተመለከተ ከድርጅቱ በላይ አውቃለሁ የሚል ካለ ዋሾ ነው ልንል እንደፍራለንና በዚህም በኩል ማንም ሊሰብከን ወይም ሊያስተምረን ብቃት ያለው ሆኖ አላገኘንም። ድርጅቱን ሻዕቢያ ፈጠረው ብሎ በአገራችን ሰማዕት ላይ መሳለቅ የደርግና የወያኔ ቅጥፈትና ኢታሪካዊ ዝባዝንኬ መሆኑ ደግሞ ብዙ ጊዜ የተነገረ የተጋለጠ ነው። እጅግም አልከፋኝ ሳይሆን ባያሌው ከፍቶናል። የጠላታችን የወያኔ አገዛዝ መሮናል። ዘረኝነት አንገፍግፎናል። የከንቱ ባንዳዎችና አስመሳይ ታጋዮች ሻጥር እጅ እጅ ብሎናል። ሐቁ ይህ ነው። ብርጭቆው ግማሽ ሙሉ ግማሽ ባዶ ሳይሆን ሙሉ በሙሉ ባዶ ነው። ለሀገራችን በእውነቱ የምንቀና ከሆነ ለወያኔ አናድርም፣ በጸረ ወያኔዎች ላይ አንዘምትም። ስንቶቹ ድረገጾች የወያኔን ስም ሳያነሱ ግን ነጋ ጠባ አገር ወዳድ ድርጅቶችን በመጥረብ ጊዜ እንደሚያጠፉ የምናውቀው ነው። በሆድ በገንዘብ የተገዙ በአገር ቅርጫ ሻሞ ሻሞ እኔ እኔ ገብተው በቤትና በንግድ ፈቃድ በክልልና ጎጥ እንቁልልጭም ወያኔ ለራሱ የተለመው የግንጠላ ሂደት ፍንጥቅጣቂው ይመጣልናል በሚል ስንቶቹ የወያኔ አጃቢዎች ሆነው እንደነጎዱም አላጣነውም። ክብር የሆነውን ኢትዮጵያዊነትም ተወናብደው የተውት ራሳቸውንም ባዕድ ብለው በሁሉም መስክ ሕዝባችን ያሉትን በሚጎዳ የጥላቻ አማራጭ ተዘፍቀው እነሆ ለወያኔና የሻዕቢያ መጠቀሚያ ሆነው ያሉትንም ታዝበናል። ዛሬም በወያኔ ውድቀት ዋዜማ ሚናቸው የተለየ አልሆን ብሎ ለሕዝብ የሚበጀውን ሽግግር ለማደናቀፍ ለወያኔ በጀሌነት ሊሰለፉ አሊያም ከጠላቶች ጋር ሆነው የሕዝብን አንድነት ሊያፈርሱ በመጣር ላይ ናቸው። ይህን መታገልና ኢትዮጵያን ከጥፋት ማዳን ባለው አገዛዝ ላይ ቅንጣትም ጋዝ የማይለቅ ያልበረደ ጥላቻ ሊኖረን ያስፈልጋል። ጥላቻ ትሰብካላችሁ ይሉናል። ታዲያ ሌላ ምን ጠበቃችሁ እንላቸዋለን። የወያኔ ጣርናን ሲሉ ቆይተው ቁርጡ ቀን ሲመጣ ሸብረክ ያሉትና ሰላም ሊሰብኩ የተነሱትን በደፈናው ወያኔ ባንልም በዋና ይዘታቸው ግን የሕዝብ ትግል ደጋፊዎች አለመሆናቸውን ደፍረን መናገር እንችላለን። ገና ከመነሻው የተቃወምናቸው ታዋቂ ነን ባዮች ግለሰቦችን አለምክንያት አልነበረም። አንድም ውስጣዊ መረጃ አግኝተን ወያኔ ጋር ያላቸውን ጥምረት በማወቃችን፣ ለምሳሌ የኢዴፓ መሪ የነበረው ኋላ በአገር አቀፍ ደረጃ ሊጋለጥ የቻለው ከሃዲ፣ አሊያም በታሪክ የነበራቸውን ሚና በማጤንም ነበር። ለምሳሌ ፕሮፌሰር መስፍንን የተቸነው ያለን ሕዝብ የለም ብለው በመካዳቸው ብቻ ሳይሆን ለነመለስ ዜናዊ በሰጡት ድጋፍ፣ በጃንሆይ ጊዜም በነበራቸው አጠያቂ ሚናና ከባዕድ አገርም ጋር ይዘውት በቆዩት አነጋጋሪ ዝምድና ነው። ይህ ሐሜት ሳይሆን ለራሳቸውን በቀጥታ የነገርናቸው ጉዳይ ነው። የኢዴፓው ሰውዬ ከመሰረቱ የወያኔ ጥንስስ መሆኑን ስናጋልጥ ብዙዎች ቀናችሁበት ብለው አውግዘውን ነበር። በዚህም የደገፈን ዶክተር ታዬ ብቻ እንደነበረ ትዝ ይለኛል። እኛ ግን በግለሰቡ ላይ መንፈሳዊም ሰይጣናዊም ቅናት አልነበረንም፣ ተቃውሞ እንጂ። ከሻዕቢያ ድጋፍን መጠበቅ እንደማያዋጣ ገና ከጠዋቱ አባላችን ለነበረው ለተስፋዬ ጌታቸው የመከርነው ነው። ባለው ሁኔታ ተጠቅሞ መታገል ለሚለው እንግዳ አልነበርንም። ስንት ጓዶቻችንን ለወያኔ አሳልፎ የሰጠው ሱዳን ከወያኔ ጋር ሲጣላ ይህን በመጠቀም ከሱዳን ጋር ቀርበን የታጠቀ ኃይል ወደ ቋራ አስገብተን ኢአግን መስርተን ታግለን ነበር። የሻዕቢያን አይሰራም ያልነው በተጨባጭ በዚህም በዚያም ወያኔን የሚጥል ኢትዮጵያዊ ኃይል እንደማይፈልጉ ካረጋገጥን በኋላ ነው። ቢቆጣጠሩትም አማራም ሆነ ኦሮሞ እነሱ ኢትዮጵያዊ ሳይሆን በብሔረሰብ መፈረጅ ይቀናቸዋልና ወደ ስልጣን ወያኔን ጥሎ እንዲደርስ አይፈልጉም። ኢትዮጵያን መበታተንና መጨፈሪያቸው ማድረግ እንጂ ነፃና ኩሩ ኢትዮጵያን ከቶም አይፈልጉም። ይህን በማወቃችን ሻዕቢያን ተጠግቶ ወያኔን እወጋለሁ ማለት ቧልት ነው ስንል ከርመናል። ባለፉት 26 ዓመታትም ሻዕቢያ ለሀገር ወዳድ ትግላችን ቅንጣትም ደጋፊ አለመሆኑን ለመታዘብ ችለናል። አሌ የሚሉን ደግሞ ራሳቸውን ለትዝብትና ለክህደትም ክስ ያቀረቡት ብቻ ናቸው። ተስፋዬ ጌታቸው፣ ኮሎኔል ታደሰ ተስፉ ወዘተ ተጨባጭ ምስክሮች ናቸው። ለኢትዮጵያ አንድነት በሚልም በኤርትራ ደማቸውን ያፈሰሱትን አገር ወዳዶች ሆኑ ተይዘው ታስረው ግብረ ስየል ተፈጽሞባቸው ያለቁትን ወገኖቻችንን የምንረሳቸው አይደለም። በደል የደረሰበትንም የኤርትራ ወንድምና እህት የደገፍነው እንጂ አጅዋ በለው ፍጀው ስንልበት አልተደመጥንም። ሻዕቢያ ግን የወያኔና የገንጣዮች አጋር ሆኖ ከአሶሳ ጀምሮ እስከ ዛሬም በጸረ አማራው የጥቃት ፖለቲካ ዋና አቀንቃኝ ሆኖ ይገኛል።
ኢህአፓ ታክቲክና የሚያዋጣ ፖለቲካን ባለማወቁ አክራሪ ሆኖ ተጎድቷል፣ እየተጎዳም ነው የሚሉንም አሉ። ታክቲክ ወይም ጮሌ ዘዴ አገርን መካድና አሳልፎ መስጠት ከሆነ እውነትም ድርጅቱ ታክቲክ ማወቅ ተስኖት ነበር ማለት እንችላለን። እንደ ወያኔ የኢትዮጵያ ጠላቶች ለባዕዳን ብንሰግድ ኖሮ ለስልጣን ልንበቃ መቻላችን ምንም ጥርጥር አልነበረውም። በሀገር ወዳድነታችን በመጽናታችን የኢትዮጵያ ጠላቶች ሁሉ አልወደዱንም፣ አጥቅተውናልም። ለዚያድ ባሬ አንድ ሶስተኛ ኢትዮጵያ ሶማሊያ ነው ብለን ብንፈርምለት፣ ለሱዳን መሬት ሲጋፋ በማባረር ፈንታ ውሰድ ብንለው፣ አሜሪካ ወያኔን ደግፋችሁ የተወሰነ ወንበሮች ተቀብላችሁ ግቡ ሲል እሺ ብንል፣ ደቡብ የመን ሆነ ቻይና በሆነ ጊዜ መንግስቱን ደግፎ ብለው ሲገፉን እምቢ ባንል ኖሮ ዛሬም ምናልባት ኢህአፓነታችን ተኖ የኢትዮጵያ ሕዝብ ላይ በገዥነት መሰየም የምንችልበት እድል ነበር ለማለት እንችላለን። ይህ ነው ጠቃሚ ታክቲክ። ወያኔ ስልጣን ከያዘ በኋላ የክህደቱ አክላ እንድንሆን ብዙ ሙከራዎች በእንቢታ የሸኘናቸው ግባችን የህዝብ መንግስትና የኢትዮጵያ ነጻነት በመሆኑና ድርጅቱን ለግል ስልጣን ለማብቃት ባለመሆኑ ነው። ይህን መረዳት ያቃታቸው ለታክቲክ ሆነ ዘላቂ ግብ እንግዳ ላልሆነው ትምህርትን ሊሰጡ ይቃጣሉ። ለኢህአፓ መነሻውና መድረሻው የኢትዮጵያ ሉዓላዊነትና የህዝብ ዴሞክራሲያዊ መንግስት ነው። በመሆኑም ከዚህ ውጭ ይህን በተጻረረ ሊንቀሳቀስ ሊስማማ ከቶም የሚቻለው አይደለም፣ አልነበረም ማለት እንችላለን። ድርጅቱ በሐቀኛ አቋሙ ሊተቹትና ሊያጋልጡት ስለማይችሉ ወያኔም ሆነ ሌሎችም የታሪክ ላጲሶች የሐሰት ታሪክ ማቀንቀንና ማቅረብ ግድ ሆኖባቸዋል። ሀፍረት ለነሱ፣ ውርደት በራሳቸው ላይ። የኢትዮጵያ የአሁኑ ተጨባጭ ሁኔታ የአገር ወዳዶችን ህብረት የሚጠይቅ መሆኑ ግልጽ ነው። ህብረት በቅድሚያ ሰፊውን ህዝብ የሚያስተባብርና የሚያቀናጅ መፈክርን አንግቦ ህዝብን ማስተባበርን ይመለከታል። ኢህአፓ በብዙ የህብረት ጥረቶች ማዕከላዊና የማይናቅ ሚና ሲኖረው ቆይቶ ያደረገው ሰፊና ገንቢ አስተዋጽኦ ተረስቶ መወቀሱ ስለበዛበት ከግንባር ሂደት ርቆ መቆየቱ የሚታወቅ ነው። ደንቃራ ሆነብን ያሉትን ድርጅት ትተው ግን ይህ ነው የሚባል የህብረት ግንባር ለማቆም እንዳቃታቸው ደግሞ የታዘብነው ነው። እንዲያውም የህብረትን መፈጠር የሚያደናቅፉ ራሳቸውን ህብረት፣ ጥምረት የሚሉ ጎጂ ሙከራዎችን ማየት ተገደን ቆይተናል። ይህ ነው የሚባል ህብረት አለ ብሎ ለመናገር ሳንታደል የቆየነው በልዩ ልዩ ምክንያቶች የተነሳ ነው። አንደኛ፣ ተቃዋሚ ነን ባዮቹ ድርጅትም ተቃዋሚ መሆን ያቃታቸው የይስሙላ ቡድኖች መሆናቸው ነው። ሁለተኛ፣ ህልውና ያለው ጠንካራ ድርጅት ማዕከል ሆኖ ባለመገኘቱና ሶስተኛ፣ ባዕዳን እና ወያኔ ህብረት እንዳይፈጠር ባደረጉት ቀጣይ ሻጥር ነው ማለት እንችላለን። የሌሎችን ተመክሮ ስናይ ለህብረት አንድ ጠንካራ አሰባሳቢ ድርጅት መኖሩ ወሳኝ ነው። ይህን ሚና ለመጫወት የሚችለው ኢህአፓ መሆኑን ደግሞ ተጨባጩም ሁኔታ ሆነ ያለፈው ተመክሮ ያረጋግጣል። ድርጅቶችን ማበላለጥ ሳይሆን ሁሉም እኩል ድምጽ ይዞ በነበረበት ስብስቦች ውስጥ ድርጅቱ ሰርቷል። የአሰባሳቢነትና ማዕከል የመሆን ሚና ወሳኝነቱን ለማሳሰብ ነው። ዘመናዊ ከንቶች ህብረት መሰረትን ባሉ በማግስቱ ሳይቀር ህብረቱ እየፈረሰ፣ ውህደት የተባለው ፉርሽ እየሆነ ባጉል ተስፋ ምጸት መኖር ተገደን እንደቆየን ሁላችንም የምናውቀው ነው። ይህን ሁኔታ ለመለወጥ ጊዜም እያነሰን ስለመጣ ዋና ህዝባዊ ኃይል ሆኖ የሚገኘው ኢህአፓ መሆኑን ቢያንስ ወያኔ በመረዳቱ ሻዕቢያን በማወቁ ድርጅቱን ለመጉዳት በሁሉም መስክ እንቅስቃሴያቸውን አጧጥፈው ይገኛሉ። እየተካሄደ ያለውን ጸረ ድርጅት ቅስቀሳና ዘመቻ ያጤኗል። አንዲትም መስመር በወያኔ ላይ ሳይጽፉ ነጋ ጠባ ድርጅቱ ላይ የሐሰት ናዳቸውን የሚያወርዱትን ማጤንም ይበቃል። ሁሉም ትውልድ በታሪክ ላይ የራሱን አሻራ ይተዋል። ማህተሙ የሚያኮራም የሚያሳፍርም መሆን መቻሉ ደግሞ የተፈጥሮ ሕግ ነው። አንስታይን እንዳለው የሰው ጅልነት ማለቂያ የለውም። ከጅልነት ማሞቂሎነት አልፎ የሰው ልጅ ክፋትም ስግብግብነትና ጭካኔ መለኪያ የለውም ማለት እንችላለን። ሟቹ ዘረኛ ደጋፊዎቹ ሊሉ እንደሚሞክሩት ብልህ ሰው አልነበረም። በአንጻሩም የሚሰራውን የማያውቅ ጅል ሰውም አልነበረም። የስልጣን ሂደት ምርጫው ዘረኝነትና አምባገነንነት በመሆኑ በወንጀለኛና ጸረ ሕዝብ ጎዳና ነጎደ፣ ሞትም ገላገለን። መጥፎ አገር አጥፊ ትውልድንም ወክሎ ነበር ማለት እንችላለን። በሁሉም ጊዜ ግን የእናት ሆድ ዝንጉርጉር እንዲሉ ጀግናም ባንዳም አገራችን ትወልዳለችና በአሁኑ ጊዜም ዘመናዊ ባንዳዎች ከንቶችንና በዚያውም ለሀገር የሚሰው ጀግኖችንም አፍርታለች። ከንቶች በራሳቸው በኢትዮጵያ በሕዝብ ላይ እምነት ጎድሏቸዋልና ሳይታገሉ የተሸነፉ እጅ የሰጡና ለክህደትም የቀረቡ ናቸው። አድርባይነት፣ ፍርሃትና ተልባ ስፍር መሆን ይገልጻቸዋል። መዋለል፣ ሳይታገሉ መሸነፍ። የኢትዮጵያ ድርጅቶች ሁሉ በወያኔና ሻዕቢያ ተፈጠሩ ብለው የሚያምኑት የሽንፈትና ዝቅተኝነት ስሜት ስለወጠራቸውና ገንጣዮቹ ገዝፈውባቸዋልናም ነውና የታገሉትን በማውገዝ ብስጭታቸውን የተወጡ ይመስላቸዋል። በደርግና በወያኔ ላይ ከመዝመት ይልቅ እነዚህን አረመኔዎች ቆርጦ የታገለውንና በመታገል ላይ ያለውን ማውገዙ ይቀናቸዋል። ራስ ጥላቻ ይሏል። ይህ ነው ትግሉ ሳይጀምር መውደቅ፣ መሸነፍ። ወያኔ አገራቸውን የከዱትን የትግራይ ተወላጆችና መሰል ሌሎችንም ይወክላል። መድረክ ያጣበቡ ቅጥረኞቹም በዚህ ክህደት ተጠቃለው የሚወገዙ ናቸው። ሰፊው የኢትዮጵያ ሕዝብ ግን ጸረ ወያኔና ኢትዮጵያዊ አቋምን ይዞ ለ26 ዓመታት የወያኔና ሻዕቢያን ሴራ ሲቋቋም ቆይተዋል። ይህ ነው ለኢትዮጵያ ስሬት ተስፋ የሚሰጠንና ድላችን እንዳይቀማ ጸንተን እንገኝ ብለን ለመስራት የግድ የሚለን። ኢህአፓ ግዳጁን በመወጣት ላይ ነው